በሁለተኛው የአፍሪካ የአየር ንብረት ጉባኤ ላይ አህጉሪቱ የአየር ንብረት ለውጥ የመፍትሄ አካል መሆኗን በግልጽ ማሳየት እንደቻለች የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ ገለጹ። ሁለተኛው የአፍሪካ የአየር ንብረት ጉባኤ ዓለም አቀፍ የአየር ንብረት መፍትሄዎችን ማፋጠን፣ የአፍሪካን አረንጓዴ ልማት በፋይናንስ መደገፍ በሚል መሪ ሀሳብ ከጳጉሜን 3 ቀን እስከ ጳጉሜን 5 2017 ዓ.ም በአዲስ አበባ ተካሂደዋል። የፕላንና ልማት ሚኒስትር ከአፍሪካ ህብረት ጋር በመተባበር ያካሄደው ሁለተኛውን የአፍሪካ የአየር ንብረት ጉባኤ አፈጻጸምና የተገኙ ውጤቶችን አስመልክተው የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ ለመገናኛ ብዙኃን ጋዜጣዊ መግለጫ ሰጥተዋል። በዚህም ጉባኤው አፍሪካ የአየር ንብረት ለውጥ ተጎጂ ብቻ ሳትሆን የመፍትሄ አካል መሆኗን ያሳየችበት መሆኑን ገልጸዋል። በተጨማሪም አፍሪካ የአየር ንብረት ለውጥን ለመፍታት ግንባር ቀደም ሚና እየተጫወተች መሆኑን ማስገንዘብ መቻሉንም አመላክተዋል። ለአፍሪካ የተሰጠውን ያልተገባ ትርክት በመቀየር እየወሰደቻቸው ያሉ ተጨባጭ እርምጃዎችን ማሳወቅ መቻሉንም ተናግረዋል። ጉባኤው የአፍሪካን የጋራ ድምፅ የያዘውን አዲስ አበባ Declaration በማጽደቅ መጠናቀቁንም አመላክተዋል። በጉባኤ ላይ ኢትዮጵያና የአፍሪካ ህብረት በአፍሪካ Climate Innovation Compact እና African Climate Facility የተሰኙ ኢኒሼቲቮችንም ይፋ መደረጋቸውን አንስተዋል። በጉባኤው ላይ ከ25 ሺህ በላይ ልዑካን መሳተፋቸውንና በርካታ የጎንዮሽ ሁነቶች መካሄዳቸውን ገልጸው ዓለም አቀፍ አጋሮች የፋይናንስ ድጋፎችን ለማድረግም ቃል መግባታቸውን ተናግረዋል። የአረንጓዴ ማዕድናትና ንጹህ የኤነርጂ ተደራሽነትን የሚያሰፉ ስትራቴጂዎችን ማጠናከር ሌላኛው ጉባኤው ከስምምነት ላይ የደረሰባቸው አጀንዳዎች መሆናቸውንም ጠቁመዋል። በመሪዎች ደረጃም የአየር ንብረት ተጽዕኖን ለመፍታት የሚያስችሉ ውሳኔዎች መተላለፋቸውንም ተናግረዋል። በጉባኤው ኢትዮጵያ የአየር ንብረት ተጽዕኖን መቀነስ ላይ የመሪነት ሚናዋን ለዓለም ማሳየቷን ገልጸው የአረንጓዴ አሻራ መርሃ ግብር የአዲስ አበባው ድንጋጌ ላይ ለአፍሪካ በሞዴልነት መጠቀሱንም አንስተዋል። በተጨማሪም የተባበሩት መንግስታት ድርጅት የአየር ንብረት ለውጥ ሳምንት በአዲስ አበባ መካሄዱንም አስታውሰዋል። ይህም በመልካም ሁኔታ መካሄዱንና በዚህም ላይ ኢትዮጵያ በአየር ንብረት ለውጥ ምላሾች ላይ ተሞክሯን በስፋት ማካፈሏን ተናግረዋል።